ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ subscribe፣ like እንድታደርጉ እንጠይቃለን። Comment ኣችሁን ከስር ጻፉልን፣ ይደርሰናል። ማስተካከል ያለብንን ነገር እናስተካክላለን። ተከታተሉን እንላለን። እዚህ ፕሮግራም ላይ የምናየው while loop ነው። While loop ነው። ስለዚህ while loop ን ለማየት እንሞክራለን። እዚህ ጋር ጥያቄዎች ጽፈናል። While loop ን ከዚህ በፊት አንድ tutorial ላይ አይተናል። ነገር ግን እዚህ ጋር በፕሮግራም ጽፈን code block ላይ ጽፈን እንዴት run ያደርጋል የሚለውን output ን እያየን ለመስራት ነው። Write C++ program which displays 15, 20, 25, 30, 35 inclusive ነው። እስከ 35 ያለውን ያካትታል። ያንን display እንድናደርግ ነው። ይህንን ፕሮግራም for loop ላይ ሰርተነዋል። እስኪ while loop ላይ እንዴት ይሆናል የሚለው ለማየት እንሞክራለን። While loop ላይ it's a very simple, simple and simple issue። እንዴት ነው የምናደርገው? መነሻችንን ማሰብ ነው። እዚህ ጋር መነሻችን 15 ነው፣ መድረሻው 35 ነው። አብቅቷል። ሶስት ነገሮችን ነው ማወቅ ያለብን፦ መነሻ፣ መድረሻና ስንት ስንት ነው የሚዘለው የሚለው ወይም iterate የሚያደርገው በየስንት ቁጥሩ ነው እየዘለለ የሚሄደው። 15፣ 20፣ 25፣ 30፣ 35፣ አምስት አምስት እየዘለለ ነው የሚሄደው ማለት ነው። ይህን ብቻ ማረጋገጥ በቂ ነው እንላለን። እሺ፣ ስለዚህ ይሄን ለማድረግ መነሻችንን እንጻፍ። መነሻችን ምንድን ነው የሚለውን እንጻፍ። Int እንጽፍና int j is equal to 15 because it's our initialization point። j 15 ነው። ከዛ while ን እንጽፋለን። While ን ከጻፍን በኋላ መድረሻውን እንጽፋለን ማለት ነው። መድረሻው እንደምታዩት ስንት ነው? 35 ነው ማለት ነው። ማን ይበልጣል የሚለው እዚሁ መወሰን ይቻላል። j ን ከጻፍን በኋላ j ን ጽፈን greater than ነው less than የምንጽፈው የሚለው በጣም simple idea ነው። ስለሚበልጥ 35 ወደሚበልጠው ነው። ምክንያቱም j ማለት 15 ነው። 15 እና 35፣ 35 ነው የሚበልጠው። ወደ 35፣ j ያንሳል ከ35 ነው ማለት ያለብን። Equal sign አለው inclusive ስለሚል ማለት ነው። 35 እናድርግና brace እንክፈት፣ brace እንክፈት። ስለዚህ brace ከከፈትን በኋላ እንዴት ነው የምናደርገው? Brace ውስጥ የተባልነው ምንድን ነው? Display አድርግ ከስንት እስከ ስንት? ከ15 እስከ 35። ስለዚህ cout j ን ነው display አድርግ የተባልኩት። Sorry, cout j ን display ያደርጋለሁ። j ን display ካደረግኩኝ በኋላ space ላድርግ። Space የሚለው slash t ልበለው እስኪ እንድናስታውስ፣ እያስታወስን እንሄድ። Backslash t አርገን ብንሄድ እንችላለን። ከዛስ j assignment operator j plus 5 ነው የምንለው። ለምን? አምስት አምስት iterate እያደረገ ስለሚሄድ ማለት ነው። ስለዚህ j less than or equals to 35 ይላል። Cout j display ያደርጋል። ከዛ space ያደርጋል። j equal to j plus 5። Run አርገን እንየውና ከዛ ምን ይመጣል የሚለውን ይችን እናጥፋል። ከዚህ በፊት run ያደረግናት ናት for loop ላይ። ስለዚህ run እናድርገው። ስለዚህ እንዳያችሁት tab የሚለው በጣም ሰፋ ሰፋ ያለ space ነው የሚሰጠው ማለት ነው። ስለዚህ j እዚህ ጋር እንየው። j ስንት ነው? 15 ነው ማለት ነው። j 15 ነው። 15 ከሆነ በኋላ ወደዚህ ይመጣል። Assign አድርገናል። 15 less than or equals to 35፣ 15 less than or equals to 35 is true። ስለዚህ ከዚህ የምናገኘው true ወይንም false የሚል መልስ ነው። True ነው። True ስለሆነ cout j ስንል cout 15 ማለት ነው፣ 15 ስለሆነ ማለት ነው። ከዛ space 15 space መጣን፣ ወደ ታች እንመጣና j 15 ነው፣ ሲደመር 5 ስንት ይሆናል? 20። 20ን ማን ላይ እናኖራለን? j ላይ። የ j ዋጋ ስንት ሆነ ማለት ነው? 20 ሆነ። ስላለቀ ተመልሰን ወደዚህ እንመጣለን፣ 20ን ይዘን ማለት ነው። 20 less than or equals to 35 is true። ስለዚህ cout j ሲል 20 display ይሆናል። Space 20ን display አድርጎ space ያደርጋል። 20 ሲደመር አምስትን j ላይ ራሱ ላይ እናኖራለን፣ 25 ማለት ነው። እንመጣለን 25ን ይዘን 25 less than or equals to 35 is true። ስለዚህ cout j ስንል 25 display ይሆናል። ከዛ slash t space አለው። 25 ሲደመር 5 30 ነው የሚሆነው። 30ን ይዘን እንመለሳለን። 30 less than or equals to 35 ይላል። 30 less than or equals to 35 ይላል። True ነው። 30 less than or equals to 35 true ነው። Cout j ሲል 30 display ይሆናል። ከዛ space አለው። Space ካደረገ በኋላ j assignment operator j plus 5 means 30 ሲደመር 5 35ን j ላይ እናኖራለን።
ተመልሰን እንመጣለን። While ጋር 35 less than or equals to 35 true ነው። Cout j 35 display ይሆናል። Space አለው እዚህ ጋር ግን ምንም ጥቅም የለውም። ከዛ በኋላ display የሚሆን ነገር ስለሌለ space፣ ከዛ 35 ሲደመር 5 40 ይሆናል። 40 j ላይ ይሆናል። ይዘን እንመጣለን። 40 less than or equals to 35 የሚለው false ነው። False ከሆነ እነዚህ ከዚህ block ኡ ጠቅላላ አይሰራም። እንደ block ነው። Block የሚል አይተናል። Block ወይም compound statement የሚባለው አይተናል። Compound statement ኡ ውስጥ ነው። ይሄ false ከሆነ ሙሉ ከዚህ እስከዚህ ያለው አይሰራም። True ከሆነ ይሰራል ሙሉ፣ false ከሆነ አይሰራም። This is how it works ማለት ነው። እስኪ እየቀነስን ነው እንሂድ። እዚህ ላይም እየቀነስን ነው እንሂድ። ምንም ችግር የለውም። እየቀነስን ነው እንሂድ። ለምሳሌ ከ55 ጀምሮ 55፣ 55፣ 53፣ ከዛስ 49 አይደል? No፣ 51፣ 55፣ 53፣ 51፣ 49፣ ከዛ 47። ሁለት ሁለት እየቀነሰ ነው የሚሄደው። ከ55 ነው የሚጀምረው። በ anywhere አስጀምራችሁ መሄድ ትችላላችሁ ማለት ነው። ስለዚህ በዚህ way ነው የሚሆነው ማለት ነው። ስለዚህ ከ55 እናስጀምራለን። የመጀመሪያውን 55 አስጀመርን። እየቀነሰ ነው የሚሄደው ወደ 47 ማለት ነው። ስለዚህ እቺ 47 ነች። አሁን ምን እያልን መሰላችሁ? Greater 47 ይበልጣል ከ55 እያልን ነው። ይሄ ትክክል አይደለም። መነሻችን ትልቅ ስለሆነ፣ የ j ዋጋ ትልቅ ስለሆነ ወደ j ነው ማመልከት ያለበት። Greater than ማለት አለብን። j is greater than or equals to 47 ማለት ይኖርብናል። እየቀነስን ነው የምንሄደው። Cout j ካልን በኋላ ይቺኛዋን መቀነስ አለብን። ሲቀነስ ምልክት ነው መሆን ያለባት። ይሄ ደግሞ በሁለት ነው የሚቀንሰው። 55፣ 53፣ 51 እያለ በሁለት እየቀነሰ ስለሚሄድ በዚህ way ነው የሚሰራው ማለት ነው። ስለዚህ ይሄን ይመስላል። እስኪ run እናድርገው። Run run አደረግነው። 55 ነው። 55 greater than or equals to 47 is true። Cout j ሲል 55 display ይሆናል። Slash t space ማለት ነው። j 55 ሲቀነስ 2 53፣ 53ን j ላይ ያደረግን ይዘን እንመጣለን። 53 greater than or equals to 47 true ነው። Cout j ስትሉ 53 display ይሆናል። 53 ሲቀነስ 2 51፣ 51ን j ላይ አደረግነው። 51ን j ላይ አደረግነው። ከዛ 51ን ይዘን እንመጣለን። 51 greater than or equals to 47 is true። Cout j 51፣ 51 ሲቀነስ 2 49 እንመጣለን። ወደዚህ ተመልሰን መጣን። 49 greater than or equals to 47 true ነው። Cout j ስንል 49 display ይሆናል። 49 ሲቀነስ 2 47 ነው። j ላይ አኖርነው፣ ይዘን መጣን። 47 greater than or equals to 47 true። Cout j 47 display ይሆናል። ከዛ space አለው ግን አይጠቅምም፣ ችግር አለው። j 47 ሲቀነስ 2 45፣ 45 j ላይ ያለን፣ ስለዚህ ይዘን እንመጣለን። 45 greater than or equals to 47 is false፣ ቆመ ማለት ነው። This is loop፣ while loop እንላለን። በድጋሚ please subscribe አድርጉ፣ like አድርጉ። ፕሮግራሙ ቀጣይነት እንዲኖረው የተሻለ ለማድረግ የእናንተ እገዛ በጣም ወሳኝ መሆኑን እናሳውቃለን። በድጋሚ this is Ethio Programming YouTube channel፣ በአማርኛ የተዘጋጀ ነው። ኢትዮጵያዊ ቻነል ነው። በአማርኛ ሲባል ኮዱን በአማርኛ እንዳትጠብቁ እንላለን። አንዳንድ ጓደኞቼ በአማርኛ ነው ወይ ኮዱ የሚል ጥያቄ እየጠየቁኝ ስለሆነ ነው። ስለዚህ በአማርኛ ኮዱ የለም። ኮዱ እንደምታዩት while int፣ this is international C++ compiler ስለሆነ በዚህ way ነው። እናመሰግናለን። በድጋሚ subscribe አድርጉ፣ like አድርጉ፣ comment አድርጉ። Bye bye።